ይሄ ስለ ጸጋ ወንጌል ያብራራልን ብቸኛ ሰው ጳውሎስ ነው። ብሉይ ኪዳንን ወንጌል የሚለውን ቃል ብሶራ ወይም ባሶር የሚል የዕብራይስጥ ቃል ይጠቀማል። አማርኛችን ብስራት የሚለው ቃል የመጣው ከዕብራይስጡ ቃል ነው። ማብሰር፣ የምስራች መናገር ማለት ነው። ሽልማት አለው። ብስራት ሁል ጊዜ ሽልማት፣ የምስራች ሽልማት አለ። ያመጣችሁት የምስራች የሚያሸልም አይደለም፣ ግን የሚያስገድል ነው። በሉ ውደቁባቸዋል። በአዲስ ኪዳን መጽሐፍ ቅዱሳችን ላይ ከመጻፉ በፊት፣ ይሄ ወንጌል የሚለው ቃል ከመጻፉ በፊት ቃሉን ሰዎች ይጠቀሙበት። በተለይም በፖለቲካ አካባቢ ያሉት፣ በተለይም ደግሞ የሮም ንጉስን በተመለከተ የሚወጣ ቃል ነው። ጳውሎስ መጣና አሁን ወንጌል እነግራችኋለሁ አለ። የምስራች እነግራችኋለሁ አለ። ቄሳር ያላስገኘውን ድል ያስገኘ፣ ቄሳር ያልሰጠንን ሰላም የሰጠ፣ ቄሳር ያላስገባን ስፍራ ያስገባን፣ ቄሳር ያልሰራውን ስራ የሰራ አንድ አለ። እሱ ነው ወንጌል አለ። ወንጌል ለአዳዲስ ሰዎች የሚሰበክ ብቻ አይደለም። ወንጌል የበሰለ ሰውም የሚሰማው ነው። ወንጌል የሚባለው ነገር ብዙዎች እንደሚመስላቸው የጠፉ ሰዎችን ለመፈለግ ውጪ ላይ ቆመን ስለ ሲኦልና ስለ ፍርድ የምንናገረው አይደለም። ወንጌል ማለት ክርስቶስ በሰራው ባለቀ ስራ ላይ የምናውጀው የመልካም ደስታ የምስራች ቃል ነው። ወንጌል የምናስፈራራበት አይደለም። ወንጌል ሕዝብን ወደ ጌታ የምንጠራበት፣ በክርስቶስ የተሰራውን ስራ የምናውጅበት ነው። አብርሃም አባታችን ወንጌል የመጀመሪያ ጊዜ ሰማ ይለናል። ነገራችን ላይ የአብርሃም ትልቅ በረከት ወደኛ የመጣው ምንድን ነው ካላችሁ፣ በእምነት መጽደቅ። ሕግ ከመኖሩ በፊት ወንጌል ተሰበከለት። አይሁድ ላልሆናችሁ ከዚህ በፊት የሰማችሁት በሙሉ ለአይሁዶች የተነገረ ወንጌል ነው። አሁን ግን ለእናንተ ለአሕዛብ የተነገረ አንድ ወንጌል አለ፣ አንድ የምስራች አለ፣ አንድ ብስራት አለ። እርሱም የጸጋ ወንጌል ይባላል። የኢየሱስ ክርስቶስ ደም ሳይፈስ አዲሱ ኪዳን የለም። አዲሱ ኪዳን የሚጀምረው የኢየሱስ ክርስቶስ ደም ከመፍሰስ ጋር ነው። የጸጋ ወንጌል ማለት እኔና አይሁድን እኩል ያደረገ ወንጌል። አይሁድ ካላመነ አይድንም፣ እኔም ካላመንኩ አንድንም። እኔም አይሁድም brothers የሚያስብለን የጸጋ ወንጌል ይባላል። ይሄ በደሜ የሚሆን አዲስ ኪዳን ነው አለ። በደሙ የሆነው አዲስ ኪዳን ላይ አይሁድ የለም፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ ሀብታም የለም፣ ድሃ የለም። ሁሉ በክርስቶስ ኢየሱስ አንድ ይባላል። ወዳጆቼ፣ ሕግ ሲሰበክ ሳይሆን ጸጋ ሲሰበክ ነው ሰው ቅዱስ የሚሆነው። ወደ ሳምራውያን መንደር እንዳትገቡ፣ ወደ አሕዛብ ከተማ እንዳትሄዱ፣ አሕዛብን እንዳታገኟቸው። ለምን? አሕዛብ የሚመጡት ከትንሣኤ በኋላ ነው። የጸጋው ወንጌል፣ የክብሩ ወንጌል፣ የትንሣኤ ወንጌል፣ የሰላሙ ወንጌል፣ የኔ ወንጌል ይለዋል። ይህንን የአይሁድነታቸው የእስራኤላዊነታቸው መለያ ኪዳኑን ለመጠበቅ በመጀመሪያ የአብርሃም ዘር ውስጥ ለመግባት እግዚአብሔር ከዘራቸው ጋር ቃል ኪዳን ለማድረግ የዘር መገኛቸው የሆነውን ቦታ እንዲቆርጡት ወይም ምልክት እንዲያደርጉ ከዘራችሁ ጋር አብሬ እሰራለሁ ብሎ እግዚአብሔር ከነሱ ዘር ጋር እንደቆመ ስለሚያስ ክርስቶስ መጣና አገልጋይ ሆነ። የምን አገልጋይ ሆነ? የአይሁድ። የማን? የተገረዙት። ተናዛዡ በሕይወት ካለ በዚህኛው ኪዳን ውስጥ ነኝ ማለት አትችሉም። ክርስቶስ ኢየሱስ በሕይወት በነበረበት ጊዜ አዲሱ ኪዳን አልቆመም። አዲስ ኪዳን የሚጀምረው ከማቴዎስ ወንጌል አይደለም፣ ከማርቆስ ወንጌል፣ ከሉቃስና ከዮሐንስ አይደለም። የእሱ የአዲስ ኪዳን መግቢያ ነው። አዲሱ ኪዳን ግን ስራው የጀመረው መርቆ የከፈተልን በደሙ ነው። ይሄ ስለ እናንተ የሚሰጠው ስጋዬ ነው አላቸው። እስቲ አሜን በሉ። አሁን ኪዳን እያደረገ ነው። አሁን የሚቀርብ በግ የለም፣ የሚቀርብ ፍየል የለም፣ ኮርማ የለም፣ ጊደር የለም። አሁን እነዚህ ሁሉ ያላነጹትን ማንጻት የሚችል ሌላ በግ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የሚቀርብበት ነው። ከራትም በኋላ ጽዋውን አነሳና እንዲህ አላቸው፣ ይሄ የአዲሱ ኪዳን ደሜ ነው። እስቲ አሜን በሉ። ምሕረት የሚያደርጋችሁ ምንድነው? ቅጣቱን በእናንተ ላይ እንዳይሰራ ያደርገዋል ምሕረት። ጸጋ ግን ልትቀጡት የነበረውን ቅጣት ከሻረ በኋላ ሕይወትን ይጨምርላችኋል። ምሕረት የሚገባችሁን ቅጣት እንዳታገኙ ሲያደርግ፣ ጸጋ የማይገባችሁን ስጦታ ይሰጣችኋል። በምህረት ያገኛችሁት ነገር ነገሩ በእናንተ ላይ እንዳይመጣ ነው ያደረገው። በጸጋ ግን የማይገባችሁ ይከፈላችኋል። በምህረት ምናልባት ዕዳ ከነበረባችሁ በምህረት ዕዳው ይሰረዝላችኋል። በጸጋ ግን አካውንታችሁ ላይ ይጨመርላችኋል።
አሁን ይሄ ደግሞ ከሌላ ሰው ጋር እንዳይመሳሰልባችሁ አደራ። እስቲ አሜን በሉ። ጸጋ የዳኑትን የምትኖሩትን በጸጋ ነውና የእግዚአብሔር ጸጋ ከእናንተ ጋር ይሁን። አሁን እኔ ከሰበኩላችሁ ከዚህ ከጸጋ ወንጌል በክርስቶስ ኢየሱስ በማመን ብቻ የሚገኝ ጽድቅ እንዳለ፣ በስራ ብቻ ከመጽደቅ ውጪ በስራ ትጸድቃላችሁ፣ በመገረዝ ትጸድቃላችሁ፣ ሕግ በመጠበቅ ትጸድቃላችሁ፣ ወራትን መባቻዎችን በማክበር ትጸድቃላችሁ፣ የአባቶችን ወግ በማክበር ትጸድቃላችሁ የሚሏችሁ ሰዎች በሙሉ አናቴማ አላቸው፣ ገደል ይግቡ።